ውድድር ላይ ተይዟል ማለት ነው። ይህም ደግሞ ለሀገራችን ብቻ ሳይሆን እንደ አጠቃላይ ለመላው ሙስሊም ማህበረሰብ አዲስ ነገራትን ኢትዮጵያ ይዛ መጥታለች ማለት ነው። በዚህ የማይደሰት አለ ብዬ አላስብም። እኔ እውነት ለመናገር መረጃው እንግዲህ ያው 2-3 ቀናት በፊት ነው እየተሰራጨ ያለው። ሆኖም ግን ነገራቶችን ቦታዎች በተለይ የት ቦታ ይከናወናል የሚለውን እስካውቅ ነው የቆየሁት። ቦታውን በአዲስ አበባ ስታዲየም እንደሚሆን ነው እንግዲህ እየተሰማ ያለው። አዲስ አበባ ስታዲየም ሰዎች እንግዲህ ትም ብለው ይሞላሉ ተብሎ ይጠበቃል። የመግቢያ ዋጋዎች፣ ሌሎች ጉዳዮችም አብረው ተያይዘዋል። እንግዲህ በዚህ ጉዳይ ላይ የተለያዩ እንግዶች ከመላው ዓለም አቀፍ ወደ ኢትዮጵያ እየጎረፉ ይገኛሉ። የአሜሪካ ተወዳዳሪ፣ የህንድ ተወዳዳሪ፣ ፓኪስታን፣ የተለያዩ ሀገራቶች ናቸው ወደ ኢትዮጵያ የሚተሙት። ወደ ኢትዮጵያ አጠቃላይ የሚመጡ ተወዳዳሪዎች 56 ሀገራቶችን ያቀፈ ነው። 56 ሀገር ተወዳዳሪዎች በኢትዮጵያ በታላቁ የአዲስ አበባ ስታዲየም። እንግዲህ ምን ማለት እንደምችል አላውቅም። እውነት ለመናገር ደስታው ትንሽ over ሆኗል። ያው አንዳንድ ክፍተቶችም አሉ በዛ ጉዳይ ላይም ያው የምንነጋገር ይሆናል። ሆኖም ግን በሀገራችን በዚህ ደረጃ በተለይ ደግሞ ኢትዮጵያ የቁርአን ውድድር፣ ዓለም አቀፍ የቁርአን ውድድር አዘጋጅታ ዓለምን ጋብዛ ዓለም ላይ ስሟ በዚህ መጠራቱ እጅጉን የሚያስደስት ነው። ለዚህም ለተወዳዳሪዎች 4 ሚሊዮን ብር ሽልማት ቀርቧል ማለት ነው። ይህም ደግሞ እጅግ በጣም ትልቅ ነው። ምክንያቱም ያው ሀገራችን ኢትዮጵያ ካለችበት ሁኔታ አንጻር እንግዲህ የውጭ ሀገር ተወዳዳሪዎችም ጭምር ናቸው የሚገኙበት። 56 ሀገር ተሳትፏል። በዚህ በ56 ሀገራት ውስጥ ደግሞ 4 ሚሊዮን የኢትዮጵያ ብር እንግዲህ አንደኛ የሚወጣው ተወዳዳሪ ከ1 ሚሊዮን በላይ ነው ሽልማት የቀረበለት። የፊታችን ግንቦት 5፣ የፊታችን ሰኔ 5፣ ይቅርታ መረጃው እንዳላሳስት፣ ሰኔ 5፣ ግንቦትማ ጨረስን። ሰኔ 5 ቀጣይ እሁድ ላይ የአዲስ አበባ ስታዲየም በቁርአን ይደምቃል። ኢትዮጵያ በዓለም መድረክ የቢላል የነጃሺ ሀገር፣ የነጃሺ ሀገር በዓለም ከፍታ ድምጿ ይሰማል። ሀገራችን ኢትዮጵያ በርካታ ችግሮች ያሉባት ቢሆንም አሁን ላይ ግን እንዲህ አይነት ዓለም አቀፍ ውድድሮችን አዘጋጅታ ደግሞ በተለይ ደግሞ የእስልምና ፈርቀዳጅ ከሆነችው ሀገር መካከል እንግዲህ መካን ቀጥሎ እስልምና ኢትዮጵያ ናት። እንግዲህ እስልምናን የተቀበለችው ይቺ ሀገር ኢትዮጵያ ለመጀመሪያ ጊዜ አዛንን ያወጣው ቢላል ኢብኑ ረባህ ሀበሻ ነው። እንግዲህ አዛንም በዓለም አቀፍ ደረጃ እንግዲህ የተለያዩ ውድድሮች አሉ፣ የአዛን ውድድሮች። ነገር ግን በዓለም አቀፍ ደረጃ በዚህ ሁኔታ የአዛን ውድድር ለመጀመሪያ ጊዜ በዓለማችን ላይ በሀገራችን ኢትዮጵያ ለመጀመሪያ ጊዜ ሊደረግ ነው። እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ስለ ፕሮግራሙ ይዘት፣ የመግቢያ ዋጋዎች፣ የተለያዩ ጉዳዮች እየቀረቡ ነው። እንግዲህ ከዚህ ውስጥ በጣም በርካታ እንግዶችም ወደ ሀገራችን ኢትዮጵያ እየገቡ ነው። ተወዳዳሪዎች፣ ውድድሩንም የሚመሩት ሰዎችም እንግዲህ እዚህ ላይ ፊት ለፊት ላይ የምታዩቸው ናቸው። በጣም ከተለያየ ሀገር ነው። ከግብፅ፣ ከአሜሪካ፣ ከጀዛይር፣ ከቱኒስ፣ ከሱዳን እንዲሁም ከሀገራችን ኢትዮጵያ አንድ ሼክ አለ፣ ሼክ ኑረዲን ቃሲም። እንዲሁም እዚህ ጋር ይህንን ባንዲራ አላወቅኩትም፣ ይቅርታ። እንግዲህ በጣም ብዙ ሰዎች ናቸው በዚህ ውድድር ላይ የሚገኙት። እንዲሁም ደግሞ የተለያዩ ሀገር ሰዎች ናቸው ፕሮግራሙን የሚታደሙት። እስቲ ሁላችሁም comment ላይ አልሐምዱሊላህ፣ አላሁ አክበር በሉ። በጣም እውነት ለመናገር እንደ ኢትዮጵያ በተለይ ደግሞ ኢትዮጵያ በእስልምና ሃይማኖት ላይ እየደረሰባት ያለው ነገር ጋር አያይዘን ስንመለከተው ይህ ነገር እጅግ በጣም የሚያስደስት ነው። እንደገናም ደግሞ ከመጅሊሱ ጋር ያሉ ነገራቶች፣ ይሄ ፕሮግራም መጅሊሱ በዚህ ሁኔታ እያለ ነው የተዘጋጀው። መጅሊሱ ተስተካክሎ ወደ አንድነት መጥቶ ሁሉ ነገር ሰላም ቢሆን ደግሞ ምን ያህል ያማረና ምን ያህል ዓለምን የሚያስደምም ፕሮግራም ማዘጋጀት እንደምንችልም ትልቅ ያሳየንበት ነው። ስራን ሰርቶ ለወዳጅም ለጠላትም እንዲህ ነው ብሎ ማሳየቱ የተሻለ ነው። በዚህ ጉዳይ ላይ በተለይ የፕሮግራሙ አዘጋጆች ልትመሰገኑ ይገባል። ፕሮግራሙን ያዘጋጁት ሰዎች አሉ። በተለይ በዋናነት ይህንን ፕሮግራም እንዲሳካ ትብብር የሚያደርጉ ወንድሞች፣ እህቶች እጅግ በጣም ከፍተኛ ዋጋ እየከፈሉ ነው። እንግዲህ በምስሉ ላይ የምትመለከቱትም እንግዲህ ከህንድ የመጡ ተወዳዳሪዎች ናቸው። እዚህ ጋር ደግሞ የምትመለከቱት ከ United States of America የቁርአንን ውድድር ለማከናወን ወደ ሀገራችን ኢትዮጵያ የመጣ ተወዳዳሪ ነው። ስሙ ሐምዛ አልሐበሺ ይባላል። ስሙም ደግሞ አጃኢብ ነው። ማሻአላህ ማሻአላህ። እንግዲህ ተጨማሪ ምስሎችንም የምንመለከት ይሆናል። ከተለያዩ ሀገራት ነው እንደነገርኳችሁ የሚመጡ እንግዶች ያሉት። እንግዶችንም በመቀበል ወጣቶች በተለይ እነ አዱኛው ሙጬና እነ ኤልያስ ከድር ደፋ ቀና እያሉ ይገኛሉ። የቁርአኑ ውድድር የኢትዮጵያ ዓለም አቀፍ የቁርአን ሂፍዝ ውድድር ነው የሚለው የተሰጠው ርዕስ። ይህም የመጀመሪያ ዙር ነው። ሰኔ 5 2014 ወይም ደግሞ June 12 2022 የፊታችን እሁድ ማለት ነው። ፕሮግራሙን እንግዲህ ያዘጋጁት ዘይድ ኢብን ሳቢት የቁርአን ማህበር እና እንዲሁም ከማቪ ኢቨንትስ ጋር በመተባበር ነው ያዘጋጁት። ዝግጅቱ በአጠቃላይ በተሳካ ሁኔታ በስታዲየም እንደሚደረግ ነው። በዚህ በስታዲየምም የመግቢያ ዋጋዎች ላይ በርካቶች እየተከራከሩ ወይም ደግሞ የመግቢያ ዋጋ በዛብን እያሉ ይገኛሉ። ነገር ግን 500 ብር ብቻ ነው። ይህንን የመሰለ የዓለም አቀፍ ዳኢዎች የተገኙበት፣ የተለያዩ ትላልቅ እንግዶች የሚጋበዙበት የአላህ ቃልን ውድድር በፊት ለፊት በታንዛኒያ የተደረገ የቁርአን ውድድር ነው። እዛ ላይ በርካቶቻችን ምን አለ እንዲህ አይነት ነገራቶች በሀገራችን ኢትዮጵያም ጭምር ቢደረጉ ብለን ስንጓጓ የነበረውን እንግዲህ በፊት ለፊት ለመታደም የቀረበው የመግቢያ ዋጋ እንደነገርኳችሁ ለዚህ መቼም ከወጪው ስንጀምር ነገራቶች እንትን እንዳይሉ ለዚህ ፕሮግራም የነዚህን የተወዳዳሪዎች የ56 ሀገር ተወዳዳሪ ቪዛ ሁሉን ነገር የሚሸፍነው አዘጋጁ ነው እና 500 ብር ማለት በኢትዮጵያ ብር 500 ብር ማለት እጅግ በጣም ትንሽ ወይም ደግሞ 10 ዶላር ማለት፣ 10 ዶላር አይሞላም። 10 ዶላር እንኳን የማይሞላ ማለት ነው። እና በዚህ በጣም ትንሽ ነው የሚወጣውን፣ ያንን ነገር ማሰብ ይኖርብናል። በተቻለ አቅም ግን ይህንን ቪዲዮ የምትመለከቱ ወንድሞች እህቶች፣ በተለይ ይህንን ፕሮግራም መታደም የሚችል ሰው ከየትኛውም የኢትዮጵያ ክፍል ይሁን ወደ ቦታው እንዲያመራ ሁላችሁም የበኩላችሁን አስተዋጽኦ አድርጉ። እነዚህ ሰዎች ደግፉን፣ ስፖንሰር አድርጉን አላሉም። የመግቢያ ትኬት ብቻ ገዝታችሁ ስታዲየሙን ሙሉት ነው ያሉት። እንግዲህ እንትኑም ደግሞ ምንድን ነው ትኬቱም በዳሽን ባንክ በአሁን ሰዓት ላይ በወረፋ እየተቸበቸበ ይገኛል። ሁላችሁም በተቻለ አቅም ይህንን ትኬት በመግዛት ለወዳጆቻችሁ፣ ለወንድሞቻችሁ፣ ለቤተሰቦቻችሁ፣ ለተለያዩ አካላቶች በመጋበዝ ስታዲየሙን ሞልተን እናስደምም። ዓለም ትኩረቷን ወደ ኢትዮጵያ ታዙር። ኢትዮጵያ የታሪክ ሀገር ናት። እስልምና ሲነሳ ኢትዮጵያን ያለማንሳት አይቻልም። ኢትዮጵያ ማለት እኮ የመጀመሪያውን አዛን ለሙስሊሙ ማህበረሰብ ያበረከተች፣ እስልምናን ከመካ ቀጥላ የተቀበለች፣ ረሱል ሰለላሁ ዐለይሂ ወሰለምን ያጠባች፣ የኢትዮጵያን እናት ጡት ነው የጠቡት። ይቺ ናት ኢትዮጵያ ማለት። ኢትዮጵያ ማለት ይቺ ናት። ሰርተን እናሳይ። ኢትዮጵያ እንዲህ ነው፣ ኢትዮጵያ እንዲህ ነው ሳይሆን ኢትዮጵያ ማለት ይቺ ናት። ኢትዮጵያ ማለት የነ ኡሙ አይመን በረካ ሀገር ናት። ኢትዮጵያ ማለት የነ ቢላሉል ሐበሺ፣ ቢላል ኢብኑ ረባህ ሀገር ናት። የነ ነጃሽ ሀገር ናት የሚለውን እስልምና ውስጥ በተለይ ደግሞ የዓለም ማህበረሰብ ላይ ትልቅ አስተዋጽኦ ልናሳርፍ ይገባል። ከዚሁ ጋር በተገናኘ እንግዲህ በርካታ መረጃዎች እየወጡ ነው። በየቀኑ የተለያዩ እንግዶች እየገቡ ነው። ፕሮግራሙ የቀረው 4 ቀን ብቻ ነው። በዚህ በ4 ቀን ውስጥ ሁሉ ነገር መሟላት አለበት። በነገራችን ላይ ትንሽ ደስ ብሎኝ እየጮኩ ከሆነ በጣም ይቅርታ። ነገር ግን እንደነገርኳችሁ ይህ ፕሮግራም የቀረው 4 ቀን ብቻ ነው። በዚህ በ4 ቀን ውስጥ ሁሉም በቻለው አቅም ይህንን ነገር በመቀባበል ሚዲያዎቹን በሙሉ፣ social ሚዲያችሁን በሙሉ በዚህ በተለይ በኢትዮጵያ ዓለም አቀፍ የቁርአን ውድድር ስለመኖሩ በተቻለ አቅም እንድታሰራጩ በዚህ አጋጣሚ የሚዲያ አካላቶች፣ ነገር ግን በዚሁ አጋጣሚ የሚጠይቀው እንደ መንግስትም የመንግስት የመገናኛ ብዙሃኖች ይህንን ፕሮግራም ከማስታወቂያ ጀምረው እንዲሁም ደግሞ ፕሮግራሙን ቀጥታ ስርጭት ለኢትዮጵያ ማህበረሰብ እንዲሁም ለመላው ዓለም ሊያሰራጩት፣ live ሊያሰራጩት ይገባል። ይህንን በትኩረት